ደንበኛ ፍቅር በጀመረን በአራተኛው ሳምንት ይመስለኛል። በሰበብ በአስባቡ ሲያከላክለኝ ቆይቶ በመጨረሻ ቤቱ ይዞኝ ሄደ። የወንደላጤ ቤት ነው እንግዲህ፣ ያልተነጠፈ አልጋ አየው፣ ያልታጠበ ካልሲ ሸተተኝ ምናምን ብለሽ እንዳትተርቢኝ አለ እጄን ይዞ የአፓርታማውን ደረጃ ስንወጣ። አዬ እሱማ የሚጠበቅ ነው፣ ያው እንደፈረደብን ገብተን ማጽዳት ነው እንግዲህ። ወንድ ልጅ ፍቅረኛ የሚይዘው ወይም ደግሞ የሚያገባው በሰራተኛ መኖር ሲሰለቸው ነው ምናምን እያላችሁ ትቀልዱብን የለ አልኩት። እጁን ከሱ በላይ ጥብቅ አድርጌ እየያዝኩኝ ሳቀና ዝም ብለን ደረጃውን መውጣት ጀመርን። ሶስተኛ ፎቅ ላይ ስንደርስ ወፍራሙ ጭኖቼ እርስ በርስ እየተፋፈጉ ሰላም ነሱኝ። ትንፋሽ የተቆራረጠ ሆዴን ቁርጠት ቢጤ ሲጀምረኝ እጁን ለቅቄ አለከለኩ። ቦርጭ የሚባል ነገር ለምን እንደሌለ አሁን ገና ነው የገባኝ። ውይ በየቀኑ ይህንን ስትወጣ አይመርህም አልኩት። ይለመዳል። አይሽ ለዚህ ብላ ነው እሷም አራተኛ ፎቅ ቤት ያስገዛችኝ። ነይ ይልቅስ አሁን አንድ እኮ ነው የቀረን አለና እጄን ይዞ ሰውነቴን እንደመጎተት ጀመረ። ከየት መጣ በማልለው አኳኋን ድካሜ በኖ ጠፍቶ በብስጭት መተካቱን ሳያውቀው ይጎትተኝ ጀመር። ምን አበሳጨኝ? ለዚህ ብላ ነው እሷም አራተኛ ፎቅ ቤት ያስገዛችኝ ብሎ ዛሬም ከተዋወቅኩት ቀን ጀምሮ እንደሚያደርገው በቀን 10 ጊዜ ስሟን ለማንሳት ሲንደረደር በሌለችበት የቀናችን አካል ባልዋለችበት የውሏችን አጃቢ ሊያደርጋት መሞከሩ ሳውቅ ነው የተበሳጨሁት። እሷ ከ3 ዓመት የጋለ ፍቅር በኋላ ከመንፈቅ በፊት የተለያት የቀድሞ ፍቅረኛው ናት። ከተዋወቅኩት ቀን ጀምሮ እንደ ጥላ ተለይቶ አታውቅም። በአካል አይደለም፣ ከአፉ የማይነጥላት መንፈስ ናት። በደም ስሩ የተሰራጨች በሽታ ናት። ሲጀምር ያለ ከልካይ አንጎል ውስጥ ስለምትመላለስ ስሟን በየሰዓቱ ከአፉ ዱብ ይላል። የመጀመሪያ ሰሞን ሲያነሳት በጥሩ ነገር ስለማያነሳት የሚያሳስበኝ ነገር ያለ አይመስለኝም ነበር። ረገብ ብዬ ነበር። በፍቅር ካላነሳት በጥላቻ ከጠቀሳት ምን ቸገረኝ? አይውደዳት እንጂ ከጠላት ምን አስጨነቀኝ? እያደር ግን የከረረ ጥላቻ ከከረረ ፍቅር የሚቀዳ ስሜት መሆኑን እየተረዳው ስመጣ ይከነክነኝ ጀመር። ጥላቻም እኮ ስሜት ነው። ቤሊ ብትሆን እንዲህ ላላት ሰው ረጋ ብላ መልስ አትሰጥም ነበር፣ ትሳደብ ነበር። የኔ ማር ደግ እኮ ነሽ። ቤሊ ብትሆን ላስተናጋጅ ይህንን ያህል tip አትተውም። ይሄ እባብ ቆዳ የሚመስል አስጠሊታ ልብስ፣ እንደዚህ አይነት ልብስ ማን እንደሚወድ ታውቂያለሽ ቤሊ እያለ ስሟን በየአረፍተ ነገሩ ይሰነቅራል፣ በየወሬው ይከተዋል፣ በየቦታው ይበትነዋል። ለሄደ ሰው የማይሰጥ ቦታ ይሰጣል። የጠላት መስሎ ስሟን ከስሜቱ ማማ ላይ ይሰቅላል። ሲቀጥል በማናቸውም ነገር ከሷ ጋር ያነጻጽረኛል፣ ያወዳድረኛል፣ በሷ ልክ ይለካኛል። ሊያሞካሸኝ ሲፈልግ እንኳን ለብቻዬ አያሞግሰኝም፣ ለብቻዬ አያስቆመኝም። እሷን አስደግፎ ያየኛል። እሷን ያጣጣለ መስሎ አጣምሮ ያነሳናል። ለምሳሌ ቢራ ትጠጫለሽ ደስ ስትይ፣ ቤሊ ቢራ አትወድም ነበር። በስፕራይት እንኳን እየዘገነናት ነው የምትጠጣው። ክትክት ፊልም ስለምትወጂ እንዴት ደስ እንደምትይኝ። ቤሊ እኮ ሁለት ሰዎች ቦክስ ከጀመሩ ሮጣ ጉያዬ ውስጥ ነው የምትገባው፣ ስስ ነገር ናት እያለ ከሙሉ ቤተሰቧ ጋር ይደዋወላል፣ ይገናኛል። የት ነበርክ ማታ ስልክ ብደውልልህ አታነሳም ስለው ኦ ማታ ከቤሊ ወንድም ጋር ኳስ እያየን ነበር ይለኛል። ነገ ምሳ እንብላ ስለው ደግሞ ውይ ነገ ቀብር መሄድ አለብኝ፣ የቤሊ የአክስት ልጅ ሞቷል እኮ ይለኛል። የወደፊት ቤተሰቦቹ እንዲሆኑ ሁሉ ተንከባክቦ ሊያቆያቸው የሚፈልግ ይመስላል። በየቀኑ ይደውልላቸዋል። ለቅሶ ይደርሳል፣ ሰርግ ይታደማል፣ ልደት ይሄዳል። የፌስቡክ ፎቶአቸው ላይ በ like ያሽቆጠቁጣል። አንዱ ቀን የቤሊ እህት ልጅ ልደት፣ ያውም የሶስተኛ ዓመት ልጅ ልደት እሄዳለሁ ብሎ ሲነሳ ግንፍል አለብኝ። አንተ ግን አይደብርህም እንዴ? ከ ex ቤተሰብ ጋር እንዲህ መቀራረብ አግባብ ነው አልኩት። የገዛውን ስጦታ መጠቅለሉን ቆም አድርጎ እኔና እሷ ብንለያይ ከጥሩ ሰዎች ጋር መቆራረጥ አለብኝ? ሲቪል ሁኚ እንጂ ይሄ እኮ የድንጋይ ዘመን አይደለም አለኝ። በድንጋይ መውገር ነበር። ለሁሉም በስንት ጉትጎታና በሰበብ አስባቡ ቆይቶ በመጨረሻ ቤቱ ይዞኝ መጥቷል። ብስጭቴን ዋጥ ድካሜን ችላ አድርጌ የአፓርትመንቱን በር እስኪከፍት ቆሜ ያየሁት። እኔን የወንደላጤ ቤት ያድርግ። ሚስት የቀረው የሞቀ ባለትዳር ቤት ነው የሚመስለው። ሁሉ ነገር በአግባቡ የተሰናዳ በስነ ስርዓቱ የኔን የሴቷን ቤት የሚያሸማቅቅ ሙሉና ምቾት በሚነሳ መልኩ ጽድት ያለ ውብ ቤት ነው። በስመ አብ አንተ እንዴት የሚያምር ቤት ነው ያለ አልኩት። በሩጫ ቀረሽ እርምጃ ሁሉንም ክፍል በወፍ በረር እያየው ነው። ከሳሎን ትልቁ መኝታ ቤት፣ ከትልቁ መኝታ ቤት ወደ ትንሹ መኝታ ቤት፣ ከትንሹ መኝታ ቤት ወደ መታጠቢያ ቤት፣ ከመታጠቢያ ቤት ወደ ኩሽና እየገባው ኩሽናው ምግብ ሊሰራባቸው ቀርቶ ከተሰቀሉበት ወርደው የማያውቁ የሚመስሉ ድስቶችና መጥበሻዎች በቅርጽና በስፋት የተለያዩ ግድግዳ ላይ በማራኪ መልኩ ተሰቅለዋል። እነ ሻይ ማጥለያ፣ እነ ማማሰያ፣ እነ የስለት ደረጃዎች የሚለዩ ቢላዎች። የቱ ወንደላጤ ነው የሻይ ማጥለያ አስታውሶ የሚገዛው ገዝቶም በስርዓት የሚያስቀምጠው? ከስቶፍ አጠገብ በተዘጋጀው ሰፊ ሳህን መሰል ብርጭቆ ውስጥም ተቀምጧል። አጠገባቸው toaster እና የኤሌክትሪክ ውሃ ማፍያ ጀበና በወጉ ተቀምጧል። ዳቦና ፍርፋሪ የያዙ የሳጠራ ሳህኖች ከነሱ አጠገብ ይታያሉ። አረ ሳሎን ነይና ቁጭ በይ አለኝ። ኩሽና ውስጥ ፈዝዤ ቆሜ እንደቀረሁኝ አፌን ዝግታ ዝግታና ቤሊ ቤሊ እያለኝ ወደ ሳሎን ተመለስኩና አንዱ ሶፋ ላይ ዝርፍጥ ብዬ ተቀመጥኩ። ወደድሽው አለኝ አጠገቤ ካለው ሶፋ ላይ ቁጭ እያለ። እህ አልኩት። ምን እህ አለው? አይ ከጠበቅኩት በላይ ነው። ማለቴ የተደራጀ ቤት ነው። ምንም የወንድ ቤት አይመስልም። አረ የሴትም አይመስልም። ገርሞኛል አልኩት በተቀመጥኩበት እየተቅበጠበጥኩ። ታዲያ አሪፍ አይደል መደራጀቴ? ስራሽን አቀለልኩልሽ አይደል? ዝም አልኩና ቴሌቪዥን የተሰቀለበትን ግድግዳ ማየት ጀመርኩ። ከስንት አይነት ከምን ቀለሞች ተደባልቆ እንደተሰራ ሊገባኝ ባይችልም ውብና ቀዝቃዛ ግራጫ ነው። የሚያምር የእራት ቀሚስ ሊሆን የሚችል ውብ ቀለም። ምንድን ነው የምታዩ አለኝ። የግድግዳው ቀለም በጣም ያምራል። አዎ ግን ለሱ credit መውሰድ አልችልም አለ ከሶፋው ላይ የተነሳ። ለምን? ቤሊ ናት የመረጠችው። ሻይ ላፍላልሽ? እሱ በሻይ ላፍላልሽ ሰበብ ወደ ኩሽና ሲያመልጥ በተቀመጥኩበት ብርድ ብርድ ይለኝ ጀመር። ይቺ ሴትዮ ለምን አትተወኝም? ተነስቼ ወደ ኩሽና ሄድኩኝ። በኤሌክትሪክ የሻይ ማፍያ ውስጥ ውሃ ሲሞላ ደረስኩ። እኔ የምልህ ይህንን ቤት ያስገዛችኝ ቤሊ ናት ብለኸኝ ነበር። አዎ፣ ሶኬቱን እየሰካ። አሁን ደግሞ ቀለሙ እሷ ናት የመረጠችው አልከኝ። አዎ፣ ምን ነው? ምን ነው ሁለ ነገር ነበረች መሰለኝ። ይሄ ቤት ያሟላችሁም እሷ ናት አይደል? ቤትዬ 3 ዓመት አብረን ነበርን። አሁን ግን አልፏል። እንቁላል ልጥበስልሽ? አንጀቴን በጥሶ እየጠባበሰ እንቁላል ልጥበስልሽ ይለኛል። እሷ ያስገዛችው ቤት ውስጥ እየተንጎራደድኩኝ፣ እሷ በመረጠችው ጀበና ሻይ ያስፈላው፣ እሷ ባሰናዳችው ህይወት ውስጥ እየተመላለስኩኝ አልፏል። አልፈልግም። ሻዩን ጠጥተን በግድ እራት ካበላኝና አባብሎ ከሳመኝ በኋላ ለማደር ተስማማ። ለፍቅር ድግስ እርቃኔን አልጋ ውስጥ ገብቼ ባንሶላው ልስላሴ እየተደመምኩኝ ቤሊ ኬት ነው ይሄንን የገዛችሁ በሚል ከፍተኛ የቅናት ስሜት ስገዘገዝ ገላውን ታጥቦ ከቤቱም ከሱ ጋር የማይሄድ ሰውነቱን ወጣጥሮ እጅጌው አንገቱ የተበላ ቢጃማ አድርጎ ወደ አልጋው መጣ። ምንድን ነው የለበስከው አልኩት ኮስተር ብዬ። ቢጃማ ነዋ። ቢጃማ መሆኑንማ አይን አለኝ እኮ ቴዲዬ፣ በጣም ጠቦሃል እኮ በዛ ላይ ተበልቷል። አልጠበበኝም። ይልቅስ እንተኛ፣ ናፍቀሽኛል። እንዴ እያየው አጣብቆሃል እኮ። በዛ ላይ ምንድን ነው ያደረት ላይ ያለው ጽሁፍ? እንዴት ይሄንን ልብስ ለብሰህ ትተኛለህ? የህፃንነት ነበር እንዴ? አሃሃ ኦፍ ቤቲ ደግሞ ሁሉ ነገር ላይ አስተያየት መስጠት አለብሽ። ቤት አይደለንም? የፈለግኩትን መልበስ አልችልም? ቲሸርቱ ጠቦሃል፣ እንዴት ይመቸዋል ብዬ ነው። ምን ነው ትልቅ ነገር አደረግከው እንዴ? አንቺ ነሽ ትንሽ ነገርን ትልቅ ማድረግ የምትወጂው። እንዴት? ኡፍ በእናትሽ ጭቅጭቅ ጠላው። መተኛት እንችላለን? ብስጭትጭት እያለ አልጋ ውስጥ ለመግባት ሲመጣ ካኔቴራው ላይ ያለውን ጽሑፍ ማንበብ ቻልኩ። Best boyfriend in the world ይላል። በሙቅ አልጋ ውስጥ ያለው ሰውነቴ በረዶ የተጋገረበት ያህል መንዘፍዘፍ ጀመረ። ክፉኛ መንቀጥቀጥ ጀመርኩ። የቤሊ የቅንጦት comfort ሊያሞቀኝ ሲገባው ይበልጥ አስበረደኝ። እንዴ ቤትዬ ምን ሆነሻል? በጣም ቀዝቅዘሻል እኮ አለኝ ደንግጦ እያቀፈኝ። አልችልም ቴዲ። ምን ሆነሻል? የበላሽው ነገር አልተስማማሽም? አለርጂ ነው? ወይኔ ኧረ በጣም ትቀዘቅዣለሽ። ምን ጉድ ነው? ነይ እስቲ እቀፊኝ። ከአልጋው ተፈንጥሬ ወጣሁ። እንዴ ምን ሆነሽ ነው? ይበልጥ ይበርድሻል አለኝ ተነስቶ ሊያቅፈኝ እየሞከረ። አትቀፈኝ አልኩና በፍጥነት ልብሶቼን መልበስ ጀመርኩ። እንዴ ምን ሆነሻል? ልሂድ። ወዴት? ወደ ቤቴ ነዋ። እኔም ቤት አለኝ እኮ። ለምን ደግሞ በዚህ ሰዓት? 4 ሰዓት አልፏል እኮ። ይለፍ። ጫማዬን ፍለጋ ወደ ሳሎን ሄድኩ። ተከተለኝ። ምን ሆነሻል? እኔ ተደራቢ ሴት መሆን አልፈልግም። ገባ? ተደራቢ ምንድን ነው የምታወሪው? ክብር ያለኝ ሴት ነኝ። ውሻ አልሆንም። ጫማዬን በማይታመን ፍጥነት አድርጌ ቆም ብዬ አየሁት። ፍጹም ግራ የተጋባ ይመስላል። አልገባህም አልኩት ትንሽ ረገብ ብዬ። ምኑ ምንድን ነው? ለምን አትነግሪኝም? ና ሶፋ ጋር ጎትቼ ወስጄ ተቀመጠ። ቴዲዬ ወዬ የለበስከው ቢጃማ ቤሊ ናት የሰጠች አይደል? አንገቱን ደፍቶ ዝም አለ። ናት አይደል ወይ? አገጩን ይዤ አንገቱን በቀኝ እጁ ከፍ አደረግኩት። ቴዲ፣ ወይዬ ቤቲ፣ የቤሊ ነገር ያለቀ አይመስለኝም። አልፏል ብትልም ሁሌም ስለ እሷ ታወራለህ። ቤት ሁሉ እሷ ናት። ከቤተሰቦቿ ጋር ትቀራረባለህ። ይባስ ብለህ እሷ ስለሰጠችው የጠበበህን ልብስ እንኳን ያውም ከኔ ጋር ለብሰ ማደር ትፈልጋለህ። ተሳሳትኩ? ዝም አለ። ተነሳሁ። በሩ ጋር ደረስኩ። አያስቆመኝም። ቤቲ ያለኝ። ዞር አልኩና ከሶፋው ጋር የተሰፋ ይመስል ግዑዝ አካል ከቤት ዕቃዎች አንዱ መስሎ ተቀምጧል። ጠራኸኝ አልኩት በቆምኩበት እያየሁት። አዎ ሳይንቀሳቀስ መለሰልኝ። ረጅም ጊዜ አብረን ነበርን፣ ግን አሁን አልፏል። ጥለሽኝ አትሂጂ፣ እወድሻለሁ። አሳዘነኝ። በጥሶ የጠበሰውን አንጀቴን ተንሰፈሰፈለት። ቤቲ በእናትሽ ጥለሽኝ አትሂጂ። ሄጄ አቀፍኩት። በፍጥነት አንገቴን ይስመኝ ጀመር። የምትፈልጊውን ነገር ሁሉ እንቀይራለን፣ ጥለሽኝ አትሂጂ እያለ ግንባሬን፣ አንገቴን፣ ከንፈሬን በፍጥነት እየሳመኝ ያንሾኳሹክልኝ ጀመር። ሁሉንም ነገር እናስተካክላለን፣ ብቻ ጥለሽኝ አትሂጂ ይላል ሹራቤን እያወለቀ ጉርድ ቀሚሴን ወደ ታች እያንሸራተተ ቀኝ እጁን ጭኖቼ መሃል እየሰደደ ጥለሽኝ አትሂጂ እወድሻለሁ ይላል በስሜት የጋለ ራቁት ገላዬን ሶፋ ላይ አጋድሞ እየሳመ ጡቶቼን በከንፈሮቹ እየመጠጠ በስሜት እየተናወጠ በግማሽ ጆሮዬ በተከፈለው ልቤ የምሰማው ወሬ እየቀጠለ እወድሻለሁ ቤሊ፣ ጥለሽኝ አትሂጂ ቤልዬ እወድሻለሁ።